የመጀመሪያዎቹ 11 ጨዋታዎች ለአርሰናል አስቸጋሪ ወቅቶች ነበሩ። በተለይ ከሜዳቸው ውጭ ቶተንሃም ሆትስፐርን፣ አትላንታን፣ ሲቲን እንዲሁም ደግሞ አስቶን ቪላን የገጠሙባቸው ጨዋታዎች አስቸጋሪ ነበሩ። ከሜዳቸው ውጭ ቪላ ፓርክ፣ ቶተንሃም ሆትስፐር ስታዲየም እንዲሁም ደግሞ ኢትሃድ ድረስ መግጠማቸው በጣም አስቸጋሪ ያደርግባቸው ነበር። አሁን ደግሞ ለመድፈኞቹ በጥሩ ብቃታቸው ላይ ያሉ በተከታታይ ጥሩ ጨዋታዎችን የሚያስተናግዱ ይሆናል። እነዚህን ጨዋታዎች እንዴት ማለፍ ይችላሉ? ቀጣዮቹ የመድፈኞቹ ጨዋታዎች ለአርሰናል እድልን ይዘው ይመጡ ይሆን ብለን የምንጠይቅ ይሆናል። ወደ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛም ውጭ ስለ አርሰናል ምን ታስባላችሁ? ስለ ቀጣይ ጨዋታዎች ውስጥ መድፈኞቹ ስንት ነጥብ ይሰበስባሉ ብላችሁ ታስባላችሁ? Comment ላይ አስቀምጡልን። ስለ አርሰናል፣ ሲቲ እና ሊቨርፑል ቀጣይ ጨዋታዎች፣ ከዛ ውጭ ደግሞ ከቀጣይ ጨዋታዎች ውስጥ የመድፈኞቹ ምንን ሊጠቀሙ ይችላሉ በሚለው የምንወያይ ይሆናል። ውድ አድማጮቻችን እንግዲህ አርሰናል በጣም ፈተናዎች የበዙበትን የመጀመሪያዎቹ 12 ጨዋታዎች ማለት ይቻላል በተለይ ኒውካስትልን፣ ኢንተርን፣ ቸልሲን የገጠመበት ከሜዳ ውጭ፣ ከዚህ በፊት እንደነገርኳችሁ ቶተንሃም ሲቲ እና ደግሞ አትላንታን የገጠመበት በጣም ከባባድ ጊዜያቶችን አሳልፏል። ከአሁን በኋላ ደግሞ ከለንደን አይወጡም መድፈኞቹ። ይህ ጥሩ እድልን ይዞ የሚመጣ ነው። በተከታታይ ከዚህ በኋላ ጥሩ ጨዋታዎችን የሚገጥሙ ይሆናሉ። ከባባድ ጨዋታዎችም እንዳሉባቸው የሚታሰብ ነው። ነገር ግን አስቸጋሪ የሆነ ከለንደን ወጥተው የሚገጥሙባቸው ጊዜያቶች ደግሞ የሚመጡ አይደሉም። ስለዚህ ከ busy ሳምንት ከምንለው ባለፉት ጊዜያቶች በተለይ ብዙ ርቀቶችን የሚሄዱበት ነበር። አሁን maybe ራቅ ያለ የሚወጡት ትንሽ ብራይተንን ይወጣሉ። ከዛ ውጭ ወልቭስ እና ጂሮናን ከፍ ያለ ርቀትን የሚሄዱ ይሆናሉ። ከዛ ውጭ ያሉትን ጨዋታዎች ግን በአጭሩ የሚጫወቱና በጠባብ ወይም ደግሞ ለንደን አካባቢ በሚገኙ ቡድኖች ጋር የሚጋጠሙ ይሆናል። ያ ጥሩ የሚባል ነው ከኤፍኤ ካፑ ጨዋታ ውጭ ማለት ነው። አርሰናል በሚቀጥሉት እስከ ጥር አጋማሽ ድረስ 159 ማይል ብቻ ነው የሚጓዘው። ሊቨርፑል 3517 ማይል፣ ሲቲ 3556 ማይል የሚጓዝ ይሆናል። መድፈኞቹ ቀጣይ ጨዋታዎችን በምታዩበት ጊዜ ከሜዳ ውጭ ለምሳሌ ዌስትሃምን፣ ፉላምን፣ ፓላስን፣ ብሬንትፎርድ እና ቶተንሃምን ነው። እነዚህ ሁሉ የለንደን ክለቦች ናቸው። ምን አይነት ጥሩ ግንኙነት እና ምን አይነት የማሸነፍ ንጻሬ እንዳላቸው ደግሞ እንደምታውቁት ነው። ስለዚህ አርሰናል ይህንን እድል በጥንቃቄ መጠቀም ይጠበቅበታል። በተለይ ሲቲ፣ ሊቨርፑል ከሜዳቸው ውጭ ብዙ ጨዋታዎችን ይጓዛሉ። የነዛን አጋጣሚ መጠቀም፣ ቀጣይ ያሉባቸውን ጨዋታዎች advantage መጠቀም ይጠበቅባቸዋል። ከለንደን ክለቦች ጋር ደግሞ አርሰናል ከ22 23 ጀምሮ በምታዩበት ጊዜ 28 ጨዋታዎችን አድርገው 19ኙን አሸንፈው ስድስት አቻ ወጥተው ሶስት ተሸንፈዋል። ይህ ጥሩ እድል የሚባል ነው። ይህንን አጋጣሚ መጠቀም ለመድፈኞቹ የሚጠበቅ ነው የሚሆነው። ባለፈው ዓመት ሁለት በለንደን ክለቦች ተሸንፈዋል። ባለፈው ዓመት ነው የተቸገሩት። ባለፉት ጊዜያቶች ጥሩ ብቃት ነበራቸው። በዌስትሃም እና በፉላም ተሸንፈዋል። አሁን በተከታታይ እነዚህም ቡድኖች ነው የሚያገኙት። ይህንን እድል አጋጣሚ በመጠቀም በተለይ ደግሞ ይሄ ምንድነው በጉዞ ወቅት የሚያደርጉት ሆቴል ላይ አርፎ ቶሎ training ና ዝግጅት አለማድረግ፣ የእንቅልፍ መዛባትና ብዙውን ጊዜ ከቻምፒዮንስ ሊግ ምሽት ጨዋታዎች በኋላ በጣም አስቸጋሪ ያደርጉባቸዋል። እንግዲህ ሊቨርፑልና ሲቲን በምታዩባቸው ጊዜ ከሚቀጥሉት 10 ጨዋታዎች ውስጥ ስድስቱን ከሜዳ ውጭ ነው። ኒውካስትልን፣ ኤቨርተንን በተለይ በከባድ ሁኔታ ማንቸስተር ሲቲን የሚገጥምበት ጨዋታ ጠንካራ ይሆናል ተብሎ የሚታሰብ ነው። ከዛ ውጭ ጂሮናን ደግሞ ከሜዳ ውጭ ይሄዳሉ። ይሄ ራሱ ጠንካራ የሚሆንበት ነው። ማለትም በጉዞ ምክንያት ማንቸስተር ሲቲ አንፊልድ ይሄዳል፣ ወደ ጁቬንቱስ ይጓዛል። ስለዚህ እነዚህ ፈታኝ ነው የሚሆኑት። አርሰናል በቀጥታ የሚገጥማቸውን ጨዋታዎች ካያችሁ ዌስትሃምን የሚገጥም ይሆናል። ዌስትሃምን በዚህ ሳምንት ቅዳሜ ይገጥማል። ማንቸስተር ዩናይትድን፣ ፉላምን ይገጥማል። ከዛ ሞናኮ ነው በሜዳው የሚገጥመው። ኤቨርተንን እና እንዲሁም ደግሞ ክሪስታል ፓላስን ሁለቴ ነው የሚጫወተው። ያ ጥሩ እድልን የሚፈጥር ይሆናል። አንዴ በካራባኦ ካፕ በሜዳው ይገጥማል። ከዛ ውጭ ደግሞ በ normal የሚጫወቱ ይሆናል በሊጉ ማለት ነው። ኢፕስዊች ታውንን፣ ብሬንትፎርድን፣ ብራይተንን፣ ቶተናምንና አስቶን ቪላን የሚጫወቱ ይሆናል። ቶተናምና አስቶን ቪላን በሜዳው ነው የሚጫወት። ይህ ተከታታይ congested የሆነ መርሃ ግብር ለአርሰናል በጣም አስፈላጊ የሚሆን ይመስለኛል። በተለይ ካያችሁ በጠንካራው ብቃታቸው ላይ የሚቀጥሉ ከሆነ በተከታታይ ሶስቱን ጨዋታዎች ዌስትሃም፣ ማንቸስተር ዩናይትድ እና ፉላም ማሸነፍ ግድ ይላቸዋል። ሞናኮን በቻምፒዮንስ ሊግ፣ ኤቨርተንን በሜዳቸው እነዚህን ጨዋታዎች ማሸነፍ አርሰናል ከዚህ በኋላ የመሳሳቻ ምንም አይነት ጊዜ የለውም። እንደኔ እይታ ማሸነፍ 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 ይጠበቅባቸዋል። ያንን አድርገው በወጥነት ጥርን የሚያልፉ ከሆነ ግን ከዛ በኋላ የሚመጣውን እኩል ከሊቨርፑልና ከሲቲ ጋር መፎካከር የሚችሉ ይመስለኛል። ይህንን ወቅት በተለይ ተጫዋቾቻቸውን ጉዳት መከላከል የሚጠበቅባቸው ነው የሚሆነው። አሁንም ቤን ዋይት ተጎድቷል። ከቤን ዋይት ውጭ ያሉት ግን በሙሉ ጤናማነታቸው የሚገኙ ነው የሚሆኑት። ተጫዋቾችን እያፈራረቁ መጠቀም ከመድፈኞቹ የሚጠበቅ ነው። የሊቨርፑልን ቀጣይ ጨዋታዎች የምናይበት ጊዜ ቀጣይ ማንቸስተር ሲቲን አንፊልድ ላይ ይገጥማሉ። ከዛ ኒውካስትልን፣ ኤቨርተንን፣ ጂሮናን ከሜዳቸው ውጭ ይሄዳሉ። ተመልሰው ፉልሃምን በሜዳቸው ያስተናግዳሉ። ሳውዛምፕተንን ከሜዳቸው ውጭ፣ ሳውዛምፕተንን፣ ቶተናምን፣ ከዛ ውጭ ሌስተርን ይገጥማሉ። ከዛ ውጭ ደግሞ በቀጣይ ዌስትሃምን የሚገጥም ይሆናል። ከማንቸስተር ዩናይትድን በሜዳቸው፣ ኖቲንግሃም ፎረስትን ከሜዳቸው ውጭ፣ ብሬንትፎርድን፣ ሊልን፣ ኢፕስዊችን እና እንዲሁም ፒኤስቪን ነው የሚጫወቱት። እነዚህ ተከታታይ ጨዋታዎች ውስጥ እንግዲህ ሊቨርፑል በጣም ብዙ ጠንካራ ጨዋታዎች አሉት።
በቀጣይ ማንቸስተር ሲቲ፣ ኒውካስትልን፣ ኤቨርተን ደርቢ ነው። እነዚህ ሶስቱ ተከታታይ ጨዋታዎች በጣም ፈተና የሚያደርጉባቸው ነው የሚሆኑት። ይህን ወቅት ካለፉ በኋላ ደግሞ ቶተናምን የሚያስተናግዱበት ጨዋታም ጠንካራ የሚሆን ነው። ፉልሃም፣ ሳውዛምፕተን ቶተናምን የሚያስተናግዱበት ወቅት። ይሄ ሁሉ ግን ለሊቨርፑል ጠንካራ ብቃቱ ላይ ስለሚገኝ በእነዚህ ወቅቶች ካልተንሸራተተ ለአርሰናልም ሆነ ለማንቸስተር ሲቲ በቀጥታ ወደ ዋንጫው የሚያደርገው እንቅስቃሴ በጣም የተሳካ ያደርግለታል። ሊቨርፑል አሁንም ካሉበት ጨዋታዎች፣ ካሉ ተጫዋቾች አጠቃቀም አንጻር ከባባድ ጨዋታዎችን አሸንፏል። በቀጣይ መድፈኞቹ ፉክክርን የሚያሳዩበት ይሆናል ተብሎ ይጠበቃል። የሁለቱም ቡድን ከጉዞ አንጻር ካያችሁ ውስጥ ግን ማንቸስተር ሲቲን ከሜዳው ከገጠመ በኋላ ኒውካስትልን ክራቨን ኮቴጅ ድረስ ነው ሄዶ የሚገጥመው፣ አስቸጋሪ ያደርግበታል። ከክራቨን ኮቴጅ በቀጥታ ኤቨርተንን ነው የሚገጥመው። ኤቨርተን መርሲሳይድ ደርቢ ነው፣ ለመጨረሻ ጊዜ ነው እንግዲህ ኤቨርተንን ጉዲሰን ፓርክ ድረስ ሂዶ የሚገጥመው። ኤቨርተን ከዚህ በኋላ በራሱ ስታዲየም ነው የሚጫወተው፣ አዲስ ስታዲየም ስለገነቡ። ከዛ በመቀጠል ጂሮናን ነው የሚገጥሙት ስፔን ሄደው። ይህ በተከታታይ ከሜዳቸው ውጭ የሚያደርጉት ነው። ከዛ በኋላ ፉልሃምን በሜዳቸው ከገጠሙ በኋላ አሁንም በተከታታይ ሁለት ጨዋታዎች ሳውዛምፕተንና ቶተንሃም ከሜዳ ውጭ ነው የሚሄዱት። እነዚህ ከባባድ ጨዋታዎች ይሆኑባቸዋል ተብሎ ይታሰባል። ኖቲንግሃም ፎረስትን እንዲሁም ደግሞ ብሬንፎርድንም የሚገጥሙበት ከሜዳ ውጭ ጨዋታዎች ጠንካራ የሚያደርጉባት ይሆናሉ ለሊቨርፑል። ማንቸስተር ሲቲን በሚመለከት ካያችሁት ደግሞ ሊቨርፑልን ከሜዳቸው ውጭ ይገጥማሉ። እንግዲህ ማንቸስተር ሲቲ በተከታታይ ሽንፈቶችን እያስተናገደ እንደሚገኝ መታወቅ ይጠበቅበታል። ሊቨርፑልን፣ ኖቲንግሃም ፎረስትን በሜዳቸው፣ ክሪስታል ፓላስን፣ ጁቬንቱስን ከሜዳቸው ውጭ ገጥሙና ማንቸስተር ዩናይትድን ማንቹሪያን ደርቢን በሜዳቸው የሚያስተናግዱ ይሆናል። ያንን በሜዳቸው አድርገው ደግሞ በቀጣይ በዛውም አስቶን ቪላን ከሜዳ ውጭ የሚገጥሙ ይሆናል። ኤቨርተንን፣ ከዛ ውጭ ሌስተር ሲቲን፣ ዌስትሃምን፣ ብሬንትፎርድን፣ ኢፕስዊችን፣ ፒኤስጂን ደግሞ በቻምፒዮንስ ሊግ ይገጥማሉ። በቻምፒዮንስ ሊጉም አሁን ጥሩ ቦታ ላይ አይደሉም። ጁቬንቱስ እና ፒኤስጂ ራሱ ጠንካራ ቡድኖች ናቸው። ለማንቸስተር ሲቲ ቀጣይ ወቅቶች ለፔፕ ጋርዲዮላ ማንቸስተር ሲቲ አስቸጋሪ ወቅቶች እየመጡ ነው ከፊቱ። ይህንን ውጤት መቀልበስ ይችላል ወይ የሚታይ ነው የሚሆነው። ስለዚህ ቸልሲን የሚገጥም ይሆናል ከፒኤስጂ በመቀጠል። ይህ ወቅት ራሱ አስቸጋሪ የሚያደርግበት ይሆናል። ከዛ በመጨረሻ ክለብ ብሩጅን ነው የሚገጥመው። አርሰናሎች ከነዚህ ስታንዳርዶች አንጻር አሁን ማንቸስተር ሲቲ ጁቬንቱስን እንዲሁም ደግሞ ጁቬንቱስን ከሜዳ ውጭ ነው፣ ቱሪን ድረስ በመሄድ ነው የሚገጥመው። ከዛ ውጭ ደግሞ ከሜዳ ውጭ የሚገጥመው ሌላኛው ቡድን የሆነውን ፒኤስጂ ነው የሚገጥመው። ይህ ሁሉ ፈታኝ የሚያደርግበት ይሆናል። አርሰናል ግን ቀለል ቀለል ያሉ ቡድኖች ናቸው ያሉት። ሞናኮ በቻምፒዮንስ ሊጉ ጠንካራ መሆን መረሳት የለበትም። በቻምፒዮንስ ሊጉ 10 ነጥብ ላይ ይገኛሉ። ሞናኮና ዳይናሞ ዛግሬብን በሜዳ ማሸነፍ የሚጠበቅበት ነው። ከዛ ዌስትሃምን፣ ማንቸስተር ዩናይትድን፣ ፉልሃምን፣ ኤቨርተንን፣ ክሪስታል ፓላስን፣ ኢፕስዊችን፣ ብሬንትፎርድንና ብራይተንን እነዚህም በተከታታይ ያሉትን ጨዋታዎች ደግሞ ጥሩ ውጤትን ይዞ የሚቀጥል ከሆነ፣ በተለይ አምና ከዱባይ መልስ ያሳዩትን ድንቅ ብቃት አሁን ከኖቲንግሃም ፎረስቱ ጀምረው ለተከታታይ 10፣ 12፣ 13 ጨዋታዎችን ማሸነፍ የሚችሉ ከሆነ ወደ ዋንጫው ፉክክር ይመለሳሉ ብዬ አስባለሁ። ውድ አድማጮቻችን፣ በእናንተ እይታስ በፕሮግራሞቹ ምክንያት እንዴት አርሰናልን ቀጣይ ጨዋታዎች እንዴት ታዩታላችሁ? የማንቸስተር ሲቲንስ የሊቨርፑልንስ? አርሰናል የተሻለ እድል አለው? ምክንያቱም ሊቨርፑልና ማንቸስተር ሲቲ በጣም ብዙ ማይሎችን፣ ይህ ማለት almost በጣም ብዙ ልዩነት አለው። 189 ማይል ማለት በእኛ ወደ 75 ኪሎ ሜትር ድረስ እንደማለት ነው። እንግዲህ ወደ 75 ኪሎ ሜትር ነው አርሰናል የሚጓዘው። ሊቨርፑል እና ማንቸስተር ሲቲን በምታዩበት ጊዜ 3600 ነው የሚሄዱት። በጣም ብዙ ማይል ነው የሚጓዙት። ይህ ማለት ወደ 1500 ኪሎ ሜትር ገደማ ነው የሚሄዱት። ያንን ደግሞ በአንድ ጊዜ ሳይሆን እየተራራቀ እየተለያየ ነው። ያ ደግሞ የብዙ አይነት ችግሮችን ያጋጥማቸዋል በቻምፒዮንስ ሊግ ከሜዳቸው ውጭ መጓዛቸው። ምክንያቱም በ festive period ከቻምፒዮንስ ሊግ ከሜዳ ውጭ መጓዝ ራሱ በጣም አስቸጋሪ ነው። ነገር ግን አርሰናል በሜዳው ሞናኮን ነው የሚገጥመው፣ ጁቬንቱስን የሚገጥመው ማንቸስተር ሲቲ እንዲሁም ደግሞ ጅሮናን ከሜዳው ውጭ የሚገጥመው ሊቨርፑል ፈታኝ ጨዋታዎች የሚጠብቁት ይመስለኛል። አርሰናል ይህንን እድል በመጠቀም ወደ ተፎካካሪ ናቸው ከማንቸስተር ሲቲ እና ከሊቨርፑል ጋር ያላቸውን የነጥብ ልዩነት ያጠባሉ ወይ? ከመጀመሪያው ጨዋታ ከዌስትሃሙ ጨዋታ የሚጠበቅ ይሆናል። ውድ አድማጮቻችን፣ ይህ ስፖርት ነው። የእናንተ like፣ share፣ comment፣ subscribe ያስፈልገናል። Like፣ share፣ comment፣ subscribe ማድረጉን አትርሱ።